ክፍል 12። ሁለተኛው የጦሩ አስተባባሪ ኮሚቴ በተቀነባበረ ሴራ ፈረሰ። በወቅቱ በምድር ጦር ጠቅላይ መምሪያ ይሰሩ የነበሩትና ሜጀር ጀነራል በ81 ዓመተ ምህረት በከሸፈው መፈንቅለ መንግሥት ጊዜ በደርግ የተገደሉት የምድር ጦር ምክትል አዛዥ የነበሩት ኮሎኔል አለማየሁ ደስታ ለኮሚቴው የማስረዳው አስቸኳይ ጉዳይ አለኝ በማለት ከቢሮአቸው ከመከላከያ ሚኒስቴር አራተኛ ክፍለ ጦር በጥድፊያ መጡ። ተፈቅዶላቸው ወደ ስብሰባው አዳራሽ ገቡ። ሁሉም ምን ተፈጠረ ብሎ አፍጥጦ የሚናገሩትን ለመስማት በነበረበት ሰዓት የኮሚቴው ሰብሳቢ ኮሎኔል የዓለም ዘውድ እንዲናገሩ ፈቀዱላቸው። የመጣሁት ብለው ጀመሩ። ከካቢኔ አካባቢ የሰማሁት አንድ አስቸኳይ ነገር ስላለ ይሄንኑ ላስረዳችሁ ነው በማለት የእኚህ ኮሎኔል ወንድም በእንዳልካቸው መንግሥት የገንዘብ ሚኒስቴር የነበሩ ስማቸው ተክሉ ደስታ እየተባሉ የሚጠሩ ናቸው። ቀጥሎም ኮሚቴው አሁን በጀመረው ሁኔታ ከ24 ሰዓት በላይ መቆየት አዲሱን ካቢኔ ስጋት ላይ ጥሎታል። እንዲያውም በከተማ ውስጥ ከተያዙት ሚኒስትሮች መካከል 6 ተገድለዋል የሚል ወሬ ስለተወራ ከተማው ተሸብሯል። ይሄ ኮሚቴ ቶሎ ዛሬውኑ ስራውን ካልጨረሰ በዚሁ ምክንያት ካቢኔው የሥራ መልቀቂያ ደብዳቤ በ11 ሰዓት ተኩል ለግርማዊ ጃንሆይ ለማቅረብ ተዘጋጅቷል። ግርማዊ ጃንሆይም በ12 ሰዓት ይሄንኑ ለሕዝብ ይገልጻሉ። ታዲያ አሁን እናንተ ስልጣን ለመረከብ ዝግጁ ናችሁ ወይ? በማለት ጠይቀው ይሄንኑ ልነግራችሁ ነው የመጣሁት ብለው ከአዳራሹ ወጡ። የአስተባባሪ ኮሚቴው አባሎች ሁላችንም እርስ በርስ በመተያየት በፍርሃትና ሽብር ተዋጥን። ለምን የሚል ጥያቄ ማንም ከተሰብሳቢው መሃል አልጠየቀም። ሽሽት ይመስለኛል። በየፊናችን እየተነሳን ከስብሰባው አዳራሽ ወጣን። ኮሚቴው ቀኑን ሙሉ በአዳራሹ ውስጥ በስብሰባ በዋለበት ጊዜ በአራተኛ ክፍለ ጦር ውስጥ መሳሪያውን ታጥቆ ይጠባበቅ የነበረው ጦር መሪና ተመሪ በጠፋበት በዚያን ወቅት መሳሪያውን አንግቶ ምድብ ስራውን በፈቃዱ ትቶ ግርግሩ ከተጀመረበት ጊዜ አንስቶ እርስ በእርሱ እያወጋ የኮሚቴውን ስብሰባ ውጤት በትኩረት ይጠባበቅ ነበረ። እኛ ተሰብሳቢዎቹ ከስብሰባው አዳራሽ ግር ብለን ስንወጣ ምን ተፈጠረ ብሎ ተደናገጠ። ኮሎኔል የዓለም ዘውድ ጦሩ እንዲሰበሰብ አዘዙና ተረጋግቶ እንዲቀመጥ ከተደረገ በኋላ የተፈጠረውን ሁኔታ ለጦሩ በዝርዝር አስረዱ። ጦሩም በጣም ተቆጥቶ ሜጀር ጀነራል አለማየሁ ደስታ ከሄዱበት ከምድር ጦር ጠቅላይ መምሪያ ተይዘው መጥተው ለኮሚቴው የተናገሩትን ቃል ለእኛም ያስረዱን በማለት በጩኸትና በቁጣ በአንድ ድምፅ ጠየቀ። ሻምበል ኮሎኔል እንዳለ ተሰማ ከሰኔ 21 1966 ዓመተ ምህረት በኋላ የደርግ አባል፣ በዚህም ጊዜ የአስተባባሪ ኮሚቴ አባል ስለነበረ ከኮሚቴው ወደ ምድር ጦር ተልኮ ወዲያውኑ ኮሎኔል አለማየሁን በጂፕ መኪና ይዞ መጣ። እንደደረሱም አሰፍስፎ በቁጣ ወደሚጠብቃቸው ጦር ቀርበው ቀደም ሲል ለኮሚቴው ያስረዱትን ደግመው ለጦሩ በዝርዝር ገለጻ አደረጉ። በእርግጥ የሰማሁትን ነው የተናገርኩት በማለት በውዥንብር ላይ ለነበረው ጦር አረጋገጡለት። የንግግር ስጦታም ስለነበራቸው ጦሩ ቃላቸውን አምኖ ተቀብሏቸው ወደ መጡበት ተመልሰዋል። ከመሄዳቸው በፊት በጦሩ ፊት ኮሎኔል አለማየሁና ኮሎኔል የዓለም ዘውድ ጋር ኃይለ ቃል ተለዋውጠዋል፣ ተዘላልፈዋል። በዚያን ጊዜ እንደ ብዙሃኑ የኮሚቴው አባሎች እኔም በግል ሁለቱ ኮሎኔሎች ያደረጉትን ኃይለ ቃልና ኮሎኔል አለማየሁም መጥተው ለኮሚቴው የሰጡትን መረጃ እውነት አድርጌ ተቀብየው ነበረ። ወደ ኋላ የተደረጉ ሁኔታዎች ሁሉን ሳጤን የጠቅላይ ሚኒስትር እንዳልካቸው ቡድን በስልጣን ለመቆየትና የጦሩን ኮሚቴ ለማፍረስ የተደረገ ሴራ መሆኑን ለመገመት አያዳግትም። ድርጊቱም ያሳየው ይሄው ነበረ። ሁለቱም ኮሎኔሎች ያሳዩት ድብድብ ቀረሽ መወዛገብም በዕቅድ የተፈጸመ ተውኔት ነበረ ማለትም ይቻላል። እውነትም ይመስል ነበረ። በጥቅልም በወቅቱ የኮሚቴው አባል የነበርነው የኮሚቴው ምክትል ሰብሳቢ ሻለቃ አጥናፉንም ጨምሮ ኮሎኔል የዓለም ዘውድ የጠቅላይ ሚኒስትር እንዳልካቸው ስውር ተልዕኮ አስፈጻሚ እንደነበሩ፣ ምንም ግንዛቤ እንዳልነበረን ከላይም ገልጬዋለሁ። ሁኔታዎች ግልጽ እየሆኑ የመጡት ደርግ ከተቋቋመ ከሰኔ 21 1966 ዓመተ ምህረት በኋላ ነበረ። ኮሎኔል የዓለም ዘውድም ከጠቅላይ ሚኒስትር እንዳልካቸው ጋር ተመሳጥረውና ተባባሪ ሆነው በጦሩ ላይ የፈጸሙትን ሴራ ተገንዝበው በሰኔ ወር 1966 ጦሩ እንደገና ተነሳስቶና አምጾ ደርግ በተቋቋመበት ጊዜ በአየር ኃይል ጦር ላይም የፈጸሙትን ክህደት ተገንዝበው እያዛለሁ በሚል ስጋት ስራቸውን ለቀው ወደ ትውልድ አገራቸው ጎጃም ሄደው ለጊዜውም ቢሆን ተሰውረው ቆዩ። በሂደት ቆየት ብሎ በፈቃዳቸው እጃቸውን ለደርግ ሰጥተዋል። ደርግ ተላልኮ ምንም አይደረጉም በማለት አባብሎ እንዳመጣቸው ቆየት ብሎ ሰምቻለሁ። እንደመጡ እስር ቤት ገብተው ከጠቅላይ ሚኒስትር እንዳልካቸው ጋር ተመሳጥረው ካሳሰሯቸው ባለስልጣናት ጋር አባሪ እስረኛ ሆኑ። በመጨረሻም ከ60ዎቹ ጋር በደርግ ተገደሉ። ኮሚቴው ስራውን አጠናቀቀ። እስረኞቹንም ለምድር ጦር ዋና አዛዥ ለጀነራል ወልደ ሥላሴ በረካ አስረከበ። የኮሚቴው ቀጣይ ተግባራት ከላይ ከገለጽኩት ውዝግብ በኋላ ቀኑ መሽቶ ስለነበረ ወደየቤታችን ብንሄድም ብዙዎቻችን የኮሚቴው አባሎች ሳናውቅ ጥቂት የኮሚቴ አባሎች ብቻ በግል ተነጋግረውና ተመራርጠው ወደ ቤተ መንግሥት መሄዳቸውን በማታው በሬዲዮ ስንሰማ ለብዙዎቻችን ሁኔታው አስደነቀን። በሬዲዮ እንደተገለጸው የሄዱበት ምክንያት ከታሰሩት የቀድሞ ባለስልጣናት መሃል ተገለዋል ተብሎ የተነዛውን ወሬ ለማስተባበልና አዲሱ የሚኒስትሮችም ካቢኔ በዚሁ ምክንያት ስራውን እንዳይለቅና ለነሱም ኮሚቴው ድጋፉን በድጋሚ ለማረጋገጥና ለግርማዊ ጃንሆይ ያለውንም ታማኝነት ለመግለጽ ነው ይላል። ጉዳዩ በኮሚቴው ያልተወሰነ ስለነበረ ለእኔና ለብዙሃኑ አባላት እንቆቅልሽ ነበረ። የዕለቱም ሁኔታ በዚሁ አበቃ። ሚያዝያ 20 1966 ዓመተ ምህረት አስተባባሪ ኮሚቴው ባለፈው ቀን ከሰዓት በኋላ በነበረው ሴራ ከላይ እንደገለጽኩት ያለ ቀጠሮ ቢበተንም በዜና የተነገረውን እንዴት እንደተፈጸመ ያላወቅነው አባላት ዝርዝሩን ለማወቅ ተከታዩ ቀን ጠዋት እንደተለመደው ተሰበሰብን። ሰብሳቢው ኮሎኔል የዓለም ዘውድ ትናንት ምሽት ለንጉሡና ለአዲሱ ካቢኔ በገባው ቃል መሠረት ዕለቱ የኮሚቴው የመጨረሻና ሥራውን የሚያጠናቅቅበት ዕለት መሆኑን ለተሰበሰብነው አስረዱ። ሁላችንም በነበረው ግርግር የተሰበሰብንና አገርን ያህል ትልቅ ጉዳይ ለመምራት ያልተዘጋጀን፣ የረጅምም ይሁን በአጭር ጊዜ ዕቅድና ችሎታ ወይም ብቃትም ሆነ ዕውቀት ያልነበረን ስብስቦች ስለነበርን ለምን ኮሚቴው የጀመረውን ያቆማል ብሎ የጠየቀም አልነበረም። በሻምበል ፍቅረ ሥላሴ መጽሐፍ በገጽ 58 እንደተገለጸው ኮሎኔል የዓለም ዘውድና ሻለቃ አጥናፉም አልተነታረኩም። ጉዳዩ ያለቀው ኮሚቴው ሳያውቅ ባለፈው ምሽት የተወሰኑ የኮሚቴው አባላት ለንጉሡ ታማኝነታቸውን በገለጹበት ወቅት ነበረ። በዕለቱም የሚከተሉት ጉዳዮች ላይ ውይይት ተደረገ። አስተባባሪ ኮሚቴው ሳይፈቅድ ጠመንጃ አውጥቶ ይጠባበቅ የነበረው ጦር ያለ ቁጥጥር ከስርዓት ውጪ ሆኖ በራሱ ፍላጎት ብቻ ከሚፈለጉት ከቀድሞ ሚኒስትሮችና ከፍተኛ ጀነራሎች ሌላ በያሉበት ተይዘው ስለታሰሩት ሰዎችና ከነሱም መሃል በተለይ ሕዝብን በመበደል ከፍተኛ የሕዝብ ሮሮ የተሰማባቸው የጠቅላይ ግዛት እንደራሴዎች፣ ጀነራሎችና አንዳንድ ከፍተኛ ባለስልጣናት ቢለቀቁ ጦሩም ሆነ ሕዝቡ ከፍተኛ ቅሬታ ስለሚያስከትል ማን ይታሰር ማን ይለቀቅ በሚለው ሰፊ ውይይት ከተደረገ በኋላ በሕዝብ ስሞታ የሌለባቸውና አንዳንድ ተራ ሰራተኞች እንዲለቀቁ ኮሚቴው ስምምነት ላይ ደረሰ። እንዲሁም በወቅቱ ያልተያዙ በሕዝብ ላይ ከፍተኛ በደል ያደረሱ ተፈልገው በንጉሡ አማካኝነት ተይዘው እንዲታሰሩ፣ እስረኞቹንም የምድር ጦር አዛዥ ተረክበው በኃላፊነት እንዲያስጠብቁ በማለት ተስማማ። ሌሎችንም ጉዳዮች በሚመለከት ለምሳሌ የተያዘው የአንበሳ አውቶቡስ ሰነድና አብሮ የተያዘው የሰራተኛ ኮሚቴው የአሰሪና ሰራተኞች ጉዳይ መርማሪ ያለመሆኑን ገልጾ በምድር ጦር አዛዥ ኃላፊነት ጉዳዩ ለሚመለከተው መስሪያ ቤት እንዲተላለፍ ስምምነት ላይ ተደረሰ። እንዲሁም ባለፉት ንቅናቄዎች ምክንያት የታሰሩ መኮንኖችና ባለሌላ ማዕረጎች ጉዳይም ምን ላይ እንደደረሰ፣ ለምንስ እንደማይፈቱ ጀነራል ወልደ ሥላሴ በረካ ተጠይቀው ጉዳዩ ከጦር ኃይሎችና ከፖሊስ ሰራዊት በተውጣጡ መኮንኖች በምርመራ ላይ ስለሆነና ለውሳኔም ገና እንዳልደረሰ ገልጸዋል። በመጨረሻም የጦር ኃይሎችና የፖሊስ ሰራዊትን ጊዜው በሚጠይቀው ሁኔታ ማስተዳደርና ማራመድ አስፈላጊ መሆኑ ስለታመነበት ችግሩ ተባብሶ ራሱ ከመፈንዳቱ በፊት የጦር ክፍሎችን ችግሮችና ጉድለቶች እያጠኑ መፍትሄ የሚሰጥና አዳዲስ ሐሳቦችንም እያመነጩ በተግባር ላይ እንዲውል፣ በተጨማሪም መፍትሄውን ለአዛዥ የሚያቀርብ የጥናትና ምርምር ክፍል በጦር ኃይሎችና በፖሊስ ሰራዊት ጠቅላይ መምሪያ ደረጃ እንዲቋቋምና ይሄም የኮሚቴው ሐሳብ በበላይ አካላት በሥራ ላይ እንዲውል በመወሰን ስብሰባው ተጠናቋል። በመዝጊያውም ሥነ ሥርዓት ላይ የምድር ጦር ዋና አዛዥ ጀነራል ወልደ ሥላሴ በረካ ተገኝተው የተያዙት የቀድሞ ሚኒስትሮችና ባለሥልጣኖች በእስር በሚቆዩበት ጊዜ ስለሚደረገው ጥበቃና በአጠቃላይም ስለ እስረኞቹ ኃላፊነት ከኮሚቴው አስተባባሪ ከኮሎኔል የዓለም ዘውድ ተሰማ በኮሚቴው ስም ጠቅላይ ሚኒስትሩን ጨምሮ የ17 ሚኒስትሮችና የአምስት ሌተናል ጀነራሎች በድምሩ 22 እስረኞች ርክክብ ሰነድ ላይ ከዚህ በታች ስማቸው የተዘረዘሩት ባለሥልጣናት በአራተኛ ክፍለ ጦር ግቢ ሚያዝያ 18 1966 ከተቋቋመ የጦር ኃይሎችና የፖሊስ ሰራዊት አስተባባሪ ኮሚቴ ሚያዝያ 20 1966 ዓመተ ምህረት ተረክቤ የቁጥጥሩንና የጥበቃውን ኃላፊነት ወስጃለሁ በሚል ተፈራርመው ሁለቱም ለስብሰባው ተካፋዮች ንግግር ካደረጉ በኋላ ከቀኑ 11 ሰዓት ሲሆን የሁለተኛ ዙር የጦሩ አስተባባሪ ኮሚቴ ሥራ ተጠናቆና ኮሚቴው ፈርሶ ሁሉም ወደየመጣበት ክፍል ተመልሷል። ከዚያም በኋላ ምንም እንኳ አስተባባሪ ኮሚቴው የቀድሞ ባለሥልጣናትን አስሮ ሥራውን ማጠናቀቁን ቢገልጽም ውስጥ ውስጡን ሲቀጣጠል የቆየው ንቅናቄ እንዲቀጥል አንዳንድ ተራማጆችና ድርጅቶች አስተባባሪ ኮሚቴው ጥቂቶቹን ብቻ አስሮ ስራውን በማቆሙ ቅሬታቸውን በመግለጽና የኢትዮጵያን ሕዝብ የበደሉት እንዳልካቸውን ጨምሮ መሳፍንቱና መኳንንቱም እንዲታሰሩ ጦሩ እንደገና እንዲነሳሳ ቀስቃሽ ጽሑፎች በተለያዩ ጊዜያት በየጦር ሰፈሩና በየከተማው አሰራጭተዋል። በጎፋ ጦር ሰፈር የእስረኞቹ አያያዝና የነበረው ሁኔታ። ጎፋ ጦር ሰፈር የተያዙ ሚኒስትሮች፣ ጀነራሎችና ባለሥልጣኖች በእስር የቆዩበት በአዲስ አበባ ከተማ በስተ ደቡብ ምዕራብ ከተማው ጠርዝ በአራተኛ ክፍለ ጦር ስር በወቅቱ 17ኛ ሻለቃና የአምስተኛ መድፈኛ ሻለቃ በጋራ ሲጠቀሙበት በነበረው የጦር ሰፈር ነው። በተጨማሪም በዘመናዊ መልክ የተሰራ የመዝናኛ ዕቃዎችና በተዋቡ መቀመጫዎች የተሟላ ሰፊ አዳራሽና ልዩ ልዩ ክፍሎች ያሉት የአራተኛ ክፍለ ጦር መኮንኖች ክበብ በዚህ የጦር ሰፈር ግቢ ውስጥ ይገኛል። የቀድሞ ባለሥልጣናት በእስር በዚህ ቦታ የቆዩት ሰኔ 21 1966 ዓመተ ምህረት የተቋቋመው ደርግ ወደ አራተኛ ክፍለ ጦር ግቢ እስካዛወራቸው ድረስ ብቻ ነበረ። ከአራተኛ ክፍለ ጦር እስር ቤት ጋር ሲወዳደር አያያዙና የእስር ቤቱ ሁኔታ ወይም ልዩነት ፍጹም የማይገናኝና በጣምም የተሻለ ነው። በመጀመሪያ ጎፋ ሰፈር እንደገቡ የባለሥልጣኖች መታሰር በሕዝቡ ዘንድ ያልተለመደና ያልተጠበቀም ስለነበረ፣ የቤተሰብ ጥያቄም በየቀኑ ስለተፈቀደ ጎፋ ጦር ሰፈር በየቀኑ በሕዝብ ተጥለቀለቀ ቢባል ማጋነን አይሆንም። ጠያቂው ቤተሰብና ወዳጅ ብቻ አልነበረም። ለማንኛውም ሰው ክልክል ወይም የጊዜ ገደብም ስላልነበረ ሚኒስትሮቹና ጀነራሎቹ በጥበቃ ስር ሆነው ለማየት የጓጓውና የተደነቀው ሁሉ ግቢውን አጣቦት መቆሚያም አልነበረውም። የመኮንኖቹ ክበብ ከፍ ባለ ቦታ ላይ የተሠራና በአዳራሹም ዙሪያ ሰፊ በረንዳ ያለው በመሆኑ ታሳሪዎቹ በረንዳው ላይ ወጥተው ዝቅ ባለው ሜዳ የሞላውን ጠያቂ ለማየትም ሆነ ለመታየት አመቺ ነበረ። የመጣው ሁሉ እነሱ በረንዳው ላይ ከሆኑ በግልጽ ይመለከታቸዋል። ጠያቂውም እርስ በእርስ እየተጠያየቀ ማንነታቸውን ይለያል። ጠባቂ ወታደሮችም ሁኔታውን ከመመልከት በቀር እስረኞችን በራሳቸው ጊዜ እይታው ሰልችቷቸው ካልገቡ በስተቀር በቃችሁ ግቡ አይባሉም። ጠያቂዎችንም እስካልመሸ ድረስ እንዲሄዱ አስገዳጅ ሁኔታ ካለመኖሩም ሌላ አንዳንዴም ጠያቂው በጥበቃው ልልነት ምክንያት ወደሚፈልገው እስረኛ ጠያቂ መስሎ በመጠጋት የዛቻና የስድብ ቃላቶች ያሰማ እንደነበረ በሂደት ለመታወቅ ችሏል። ከእስረኞቹ አንዱ የነበሩት ሚኒስትር አቶ አማኑኤል አብርሃም የሕይወቴ ትዝታ በሚለው መጽሐፋቸው በገጽ 196 ስለ ጎፋ ሰፈር እስር ቤት እንዲህ ብለው ጽፈዋል። በዚያ ወቅት በጎፋ ሰፈር የሚገኘው የጦር መኮንኖች ክበብ ደስ የሚል ሆኖ በአበባና በተክሎች የተዋበው ምድረ ግቢው ጥሩ የእረፍት ስፍራ አየር ነበረው። ወደ ቤቱ ሲገባ ምቹ ወንበሮች የተሰባሰቡበት ማለፊያ መዝናኛ ክፍል ይገኛል። ገባ ብሎም አራት ወይም አምስት ክፍሎች አሉ። በእነዚያ ክፍሎች ውስጥ ለቀድሞ ሚኒስትሮች አልጋ ተዘጋጅቶ ነበረ። የተሰጠኝ አልጋ ወደዚያ መዝናኛ ክፍል ሲገባ በግራ በኩል ባለው ክፍል ውስጥ ነበረ። ክበቡ የተሰራበት ስፍራ የደስደስ ያለው ሆኖ ባሻገሩ ወደ ትንሹ አቃቂ ወንዝ እንዲሁም ወደ ፉሪና ወደ ወጨጫ ተራሮች ይመለከታል። ወጥቶ እንደ ልብ ፀሐይ ለመሞቅና ተቀምጦ ለማንበብ ለመጻፍም ይመች ነበረ። ባለቤቶቻችንና ዘመዶቻችን በየዕለቱ 3 ጊዜ ምግብ ያመጡልን ስለነበረ በአንድ ክፍል ይተኙ የነበሩ ምግቡን እየተጋሩ ይመገቡ ነበረ። ምግቡም ተርፎ ይመለስ ነበረ። ዘመዶችና ወዳጆች በየሳምንቱ ማክሰኞና ቅዳሜ እየመጡ ይጎበኙን ነበረ። መጽሐፍቶች፣ ጋዜጦችና የሬዲዮ መቀበያ ከየቤታችን ስለተላኩልን ወደ ከተማ ወጥቶ መመለስ ካለመቻሉ በቀር የመዘጋት ስሜት ጨርሶ አልነበረም። በግንቦት ወር 1966 ዓመተ ምህረት በዚያ ስፍራ በጥበቃ ስር የነበሩ ሰዎች 25 ነበሩ። ከነሱም ሚኒስትሮች 18፣ ሌተናል ጀነራሎች 5፣ የጠቅላይ ግዛት እንደራሴዎች 2 ነበሩ ብለዋል። በመጽሐፋቸው እንደተረዳሁት ጸሐፊው አቶ አማኑኤል አብርሃም በየካቲት ወር 1966 ዓመተ ምህረት የጠቅላይ ሚኒስትር አክሊሉ ሀብተወልድ መንግሥት ሥልጣን እንደለቀቀ ለእረፍት ወለጋ ሄደው ስለነበረ ጎፋ እስር ቤት ጓደኞቻቸውን የተቀላቀሉት ሳምንት ያህል ዘግይተው ነበረ። እስረኞቹ በታሰሩበት ሰሞን የጠያቂውና የተሽከርካሪው ብዛት ከቁጥጥር ውጪ ሊሆን ስለተቃረበ አደጋም ሊፈጠር ይችላል በሚል ግምት ሁኔታው ታይቶ የጥያቄ ጊዜ በሳምንት 2 ቀን ብቻ እንዲሆን ተወሰነና ግርግሩም ጋብ አለ። በስተመጨረሻውም ከታች በዝርዝር እንደተገለጠው ሰኔ 21 1966 ዓመተ ምህረት ደርግም በአጭር ጊዜ ልዩነት ስለተቋቋመ ሁኔታዎች እየተባባሱና እየተጠናከሩ ሄዱ። ጠቅላይ ሚኒስትር አክሊሉና በስራቸው የነበሩትን ባለስልጣናትን ከነ ኮሎኔል የዓለም ዘውድ ተሰማ ጋር ተመሳጥረው እንዲታሰሩ ያደረጉት ልጅ እንዳልካቸው መኮንንም ሆኖ የእሳቸው መሳሪያ የነበሩት ኮሎኔል የዓለም ዘውድ ተሰማም ቀድሞ ካሰሯቸው ጋር ተደምረው እስረኛ ሆኑ። ስለዚህ ጉዳይ አቶ አማኑኤል አብርሃም የሕይወቴ ትዝታ መጽሐፋቸው በገጽ 198 በሐምሌ አጋማሽ ላይ ልጅ እንዳልካቸው ስለተሻረና ልጅ ሚካኤል እምሩ ጠቅላይ ሚኒስትር እንዲሆኑ ስለተደረገ እንዳልካቸው ራሱና ከእርሱ ካቢኔ በርከት ያሉ ሚኒስትሮች እየተያዙ ከእኛ ጋር እንዲቀላቀሉ ተደረገ። በዚያን ጊዜ እንደደረሰን ወሬ ከሆነ እንዳልካቸው እንደተያዘ የቀድሞ የሥራ ጓደኞቹ ወደ ነበርንበት ክፍል እንዳያመጡት አጥብቆ ስለመማጠናቸው፣ ስለዚህም ለአንድ ወር ያህል ሌላ ዘንድ አቆይተውት አምጥተው ከእኛ ጋር ቀላቀሉት። በሠራብን ግፍ ሁላችንም አዝነንበት ስለነበረ በመካከላችን በተገኘ ጊዜ አያሌ ሰዎች የጥላቻ ስሜታቸውን ሊሰውሩት አልቻሉም ብለዋል። በሰኔ 21 1966 ዓመተ ምህረት ደርግ እንዴት እንደተቋቋመ ከመግለጼ በፊት ጠቅላይ ሚኒስትር አክሊሉ መንግሥት ከወደቀበት ጊዜ ጀምሮ ከላይ ከገለጽኳቸው ዋና ዋና ጉዳዮች በተጨማሪ በአራተኛ ክፍለ ጦር መምሪያና በአካባቢው የተከናወኑና ከወቅቱ የለውጥ ሁኔታ ጋር ተዛማጅ የሆኑ ጉዳዮችን ከዚህ በታች አቀርባለሁ። የመኮንኖች ቡድን ስልጣን ለመያዝ ጥረት። ወቅቱ ወታደሩም ሆነ ህብረተሰቡ ለውጥ በማለት አምርሮ የተነሳሳበት፣ የመንግስትም ቁጥጥር የላላበት ጊዜ ስለነበረ ህብረተሰቡ በየዕለቱ አዳዲስ ክስተቶችን በጉጉት ይጠብቅ ነበረ። በዚህ ምክንያት ልዩ ልዩ የጦር ክፍሎችና የአዲስ አበባ ከተማ ሕዝብ የንቅናቄው ጠቅላይ መምሪያ በነበረው አራተኛ ክፍለ ጦር መምሪያ ላይ አተኩሯል። የየክፍለ ጦሩ አዛዦችም ወታደሩ ከቁጥጥራቸው ውጪ ስለሆነባቸው በአንዳንድ ክፍልም በይነሱልኝ ጥያቄ አዛዦች ተነስተው በአዲሶች ተተክተዋል። ቀደም ሲል ከጦሩ የተሰናበቱና በጡረታ የወጡ መኮንኖችም በግርግሩ ወደ ጦሩ ተመልሰው የለውጡ ተካፋይ ለመሆን ጥረት ለማድረግና በጦር ውስጥ ያሉ የጥንት ጓደኞቻቸውን ለመፈለግ ወደ አራተኛ ክፍለ ጦር በብዛት ተመላለሱ። በተለይም የቀድሞ የክብር ዘበኛ መኮንኖች ከሰራዊቱ ወጥተው በልዩ ልዩ የሲቪል ሥራ ላይ የነበሩት ይህ ለውጥ በታኅሳስ 53 ዓመተ ምህረት እኛ የጀመርነው እንቅስቃሴ ነውና አሁንም ትግሉን እኛ መምራት አለብን በማለት መሰባሰብ ጀምረው ነበረ። ሌሎችም በሥራ ላይ የነበሩ የክብር ዘበኛ አካዳሚና የሆለታ ጦር ትምህርት ቤት ምሩቅ መኮንኖች በየካቲት ወር የጠቅላይ ሚኒስትር አክሊሉ መንግሥት ሲወድቅ መኮንኖችን ሳይጨምሩ የበታች ሹማምንት ቀደምትነቱን ወስደው አመራር ሰጥተዋል። ነገ ስለሚፈጠረው ሁኔታ ለምን አንዘጋጅም በማለት በየቦታው ተሰባሰቡ። በመጀመሪያ በህቡዕ በተለያየ ቦታ፣ ቀጥሎም በግልጽ በመኮንኖች ክበብ ኮሎኔል ይገዙ ይመኔን የቀድሞ የክብር ዘበኛ አንደኛ ኮርስ ምሩቅ የምድር ጦር አየር ኃይል አዛዥ የነበሩትን በአስተባባሪነት መረጠ። እኚህን መኮንን ደርግ የሚይዘውና የሚጨብጠው አጥቶ በፍርሃት ጀነራል አማን ጦሩን አነሳስተው ይገለብጡብናል በሚል ወደ እብደት በተለወጠበት ጊዜ ከ60ዎቹ የቀድሞ ባለሥልጣናት ጋር ገድሏቸዋል። ይህ ሁሉ ድርጊት የየክፍሉ አዛዦችን በከፍተኛ ደረጃ አሳስቧቸው ነበረ። እነሱ ብቻ ሳይሆኑ ዝቅተኛውና ተራውን መኮንን ቢሆን ቀድሞውኑ መንግሥት ላገዛዙ እንዲያመቸው የክቡር ዘበኛ፣ የሆለታና የአካዳሚ ምሩቅ እያለ ከፋፍሏቸው ስለነበረ የትኛው ወገን ስልጣን ይዞ የበላይነቱን ይይዛል በማለት እርስ በእርስ በመፈራራት ከአንድነት ይልቅ መለያየትና መፈራራት ገኖ ሁሉም በጥርጣሬ ዓይን እየተያየ ከሚያምናቸው ጋር ብቻ በድብቅ እየተሰባሰበ ይወያይ ነበረ። እኔ የነበርኩበት አራተኛ ክፍለ ጦር መምሪያ ሽብር የበዛበት የአመፁ እምብርት ነበረ። አመፁ ሲጀመር በየካቲት ወር 1966 ዓመተ ምህረት የክፍለ ጦሩ አዛዥ የነበሩት ብርጋዴር ጀነራል ሙላቴ ባንቴፍሩ ግርግሩን በመፍራት እንደወጡ ቀርተዋል። ከዚያ ቀን ጀምሮ አልተመለሱም። የክፍለ ጦሩ ኤታማዦር ኮሎኔል ይልማ ተሾመ በጊዜያዊነት ክፍለ ጦሩን እየመሩ ነበረ። እኒህ መኮንን የቀድሞ የክብር ዘበኛ አንደኛ ኮርስ ከመሆናቸውም በላይ የአዛዥነትና አስተባብሮ የመምራት ብቃት ነበራቸው። ከዚያ በፊት በአንድ ወቅትም በሦስተኛ ክፍለ ጦር ስር የ10ኛ ብርጌድ አዛዥና የጅግጅጋ አውራጃ የበላይ አስተዳዳሪና በኤርትራም በተለያየ ደረጃ ያገለገሉና ቀደም ሲልም በኮሪያና በኮንጎ ከፍተኛ ልምድ ያካበቱ መኮንን ናቸው። በግርግሩ ወቅት እሳቸውም የቀድሞ የክብር ዘበኛ መኮንኖችን በማስተባበር ስልጣን ለመያዝ ጓጉተዋል። የእኚህ መኮንን መኖሪያ ቤት ክፍለ ጦሩ ግቢ ውስጥ ስለነበረ ነባር የክብር ዘበኛ መኮንኖች ማለትም እነ ሻለቃ ተፈራ ወልደ ትንሣኤና ሌሎችም ጭምር ማታ ማታ በኮሎኔል ይልማ ቤት እየተሰባሰቡ ስለ ወደፊቱ ለውጥ ምን ማድረግ አለብን በማለት በመምከር ላይ እንደነበሩና ደጋግመው መውጣት መግባታቸው ጭምር በክፍለ ጦሩ ጥበቃና መረጃ ክፍሎች ተደርሶበት ነበረ። ሻለቃ አጥናፉም መኖሪያው እዚያ ግቢ ስለነበር አረጋግጧል። ጊዜው እዝና ቁጥጥር የላላበትና ንቅናቄው የሚመራ የነበረው በበታች መኮንኖች ስለነበረ በኃላፊነት ላይ የነበሩ ኮሎኔሎችም ወይም ከፍተኛ መኮንኖች ቢሮ በገቡ ቁጥር ዛሬ ደግሞ ምን ተፈጠረ በማለት አዲስ ወሬ ለማግኘት ካልሆነ በስተቀር የተለምዶ ሥራ አቁመዋል። በዚያን ወቅት እኔና ሻለቃ አጥናፉ አባተ፣ እሱ ከዘመቻ እኔ ከመረጃ መምሪያ ሆነን የቅርብ ግንኙነት ኅብረትና መተማመን በመካከላችን ስለነበረ መረጃዎችን እንለዋወጣለን። የየቀኑ የለውጡ ክንዋኔዎችንና ሁኔታዎችን በጥንቃቄ እንከታተላለን። በተለይም የቀድሞ የክብር ዘበኛ መኮንኖች አራተኛ ክፍለ ጦር በኮሎኔል ይልማ ተሾመ መኖሪያ ቤት ያውም በሌሊት መሰባሰባቸውንም አልወደድነውም። ተመካክረን ክፍለ ጦሩ በአስቸኳይ አዛዥ እንደሚያስፈልገው አምነን ለበላይ አካል እንድናሳውቅ ተስማማን። ከዚያም ለማንም ሳንናገር በሻለቃ አጥናፉ ጂፕ መኪና በራሱ ሾፌርነት ምድር ጦር ጠቅላይ መምሪያ አዲስ ወደ ተሾሙት የምድር ጦር ዋና አዛዥ ቢሮ ሄድን። ብርቱ ጉዳይ እንዳለን ገልጸን ጸሐፊው ጀነራሉ ቢሮ እንዲያስገባን ጠየቅነው። የባለሥልጣናት ትኩረት ሁሉ በአራተኛ ክፍለ ጦር መምሪያ ላይ ስለነበረ ምን አዲስ ነገር ይዘው መጥተው ይሆን በማለት አስበው ይመስላል ወዲያውኑ ተፈቅዶልን ቢሮአቸው ገባን። ጀነራል ወልደ ሥላሴ እኔንም ሆነ ሻለቃ አጥናፉን አያውቁንም። እኔ ቢሮአቸው ለመግባትም ሆነ ለማነጋገር የመጀመሪያ ጊዜ ነው። በእርግጥ ከዚያ በፊት የባሌ ክፍለ ሀገር አስተዳዳሪ በነበሩበት ጊዜ ከጀነራል ጀጋማ ኬሎ የአራተኛ ክፍለ ጦር ዋና አዛዥ ከነበሩት ጋር ባሌ ሄደን በጀነራል ጀጋማ አማካኝነት ቤታቸው ተጋብዘናል። ጀነራል ወልደ ሥላሴ በረካ በሰራዊት ውስጥ በሙስናም ሆነ በስልጣን መባለግ ስማቸው ተነስቶ ስለማያውቅና ስመ ጥሩ ስለነበሩ በዚህ የችግር ወቅት ጦሩን ያረጋጋሉ በሚል እምነት ነበረ መንግሥት ከነበሩበት የክፍለ ሀገር አስተዳዳሪነት መልሶ ወደ ሰራዊቱ ያመጣቸው። እኔና ሻለቃ አጥናፉ ወደ ቢሮአቸው እንደገባን በፈገግታ ተቀብለውን እንድንቀመጥ ፈቅደውልን የመጣንበትን ጉዳይ ጠየቁን። እኛም ማንነታችንና የሥራ መደባችንን ከገለጽንላቸው በኋላ በክፍለ ጦር ውስጥ ያለውን ሁኔታ በተለይም በግርግሩ ሳቢያ የነበሩ አዛዥ ለቀው በመሄዳቸው በተከሰተው ክፍተት ሳቢያ የክፍለ ጦሩ አባል ያልሆኑ በጡረታ የተገለሉ መኮንኖች ጭምር በተለይ የነባር ክብር ዘበኛ መኮንኖች በኮሎኔል ይልማ ቤት መሰባሰብ አሳሳቢ ሆኖ ስላገኘነው አዲስ የክፍለ ጦሩ አዛዥ በአስቸኳይ እንዲመደብ ለማሳሰብ መምጣታችንን ገለጽንላቸው። እሳቸውም በጥሞና አዳምጠውን አንዳንድ ማብራሪያ የሚፈልጉ ጥያቄዎችን አቅርበውልን ከመለስንላቸው በኋላ ስጋታችሁ ተገቢ ነው፣ ለእኔም እዚህ ድረስ መጥታችሁ ጉዳዩን ስለገለጻችሁልኝ አመሰግናለሁ። ከበላይ አካላት ጋር ተነጋግሬ አስቸኳይ ውሳኔ እንዲያገኝ አደርጋለሁ በማለት አሰናብተውን ወደ ክፍለ ጦራችን ተመልሰናል። በማታው የሬዲዮና የቴሌቪዥን ዜና ሜጀር ጀነራል ታደሰ መልኬ ከሆለታ ገነት የጦር ትምህርት ቤት አዛዥነት ወደ አራተኛ ክፍለ ጦር በዋና አዛዥነት መሾማቸው ተነገረ። በተከታዩ ቀናትም ብርጋዴር ጀነራል ተፈሪ በንቲ ከመከላከያ ሚኒስቴር የመረጃ መምሪያ ኃላፊነት የአራተኛ ክፍለ ጦር ምክትል አዛዥ ሆነው ተመደቡ። ክፍለ ጦሩ ለጊዜውም ቢሆን አዛዥና ምክትል አዛዥ አገኘ። ከላይ እንደገለጽኩትና ከታችም እንደማክለው ጀነራል ታደሰ መልኬና ጀነራል ተፈሪ በንቲ የ66ቱ ዓመተ ምህረት ለውጥ እምብርት የነበረውን የአራተኛ ክፍለ ጦርን መምራት ሥራቸውን ጀመሩ። ጀነራል ታደሰ መልኬ ከረም ብለውም የኔና የሻለቃ አጥናፉ ጸር ሆነው አለያዩን። ጀነራል ተፈሪም የክፍለ ጦር ምክትል አዛዥነት ሥልጣናቸውን ተጠቅመው ጀነራል አሰፋ አየነን በበቀል ሊያሳስሩ ችለዋል። የሁለቱ ጀነራሎች ዝርዝር ተግባር ከታች እንደሚከተለው ቀርቧል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966ቱ አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 12 አብቅቷል። በቀጣይ ክፍል 13ን ይዘንላችሁ እንቀርባለን።
ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።